الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዘወትር ቅዳሜ ከምሽቱ 3 ሰዓት እስከ 4 ሰዓት የሚቀርበውን የወጣቶች መድረክ ዛሬም ሰዓታችንን ጠብቀን ይዘንላችሁ መጥተናል። ኢንሻአላህ በዛሬው ዕለት የምንነጋገርበት ርዕሳችን አሽረል አዋኺር የሚል ይሆናል። አስርቱ የመጨረሻ የረመዳን ቀናቶች ነው። ኢንሻአላህ በዚህ ቀን ስለሚከሰተውና እኛ ምን ምን ማድረግ እንዳለብን ይህንን ነገር የሚያስተምሩን ሁለት እንግዶች ይዤላችሁ ቀርቤያለሁኝ። ኢንሻአላህ ወደ ውይይታ ከመግባቴ በፊት በቅድሚያ እንግዶችን አስተዋውቃችኋለሁ። በፊት ለፊት ያለው እንግዳችን ሐሰን ኢብራሂም ነው። ሐሰን ኢብራሂም እንኳን ደህና መጣ። እንደዚሁም በግራ በኩል አብደሸኩር አማን። አብደሸኩር እንኳን ደህና መጣ። ክቡራን ተመልካቾቻችን ቅድም መግቢያ ላይ እንደጠቀስኩት ዛሬ የምንወያይበት ርዕስ አሽረል አዋኺር የዚህ የታላቁ የረመዳን ወር የመጨረሻዎቹን አስርቱ ቀናቶች ምን ማድረግ እንዳለብን፣ እንዴት መቀበል እንዳለብን፣ ካለፈው ኢንሻአላህ ተጠቅመን ከሆነም የመጀመሪያው ቀናቶች ውስጥ ኢንሻአላህ የተሻለ ዝግጅት አድርገን የተሻለ ለኸይር ስራ ተነሳስተን ብዙ ስራዎችን መስራት እንዳለብን ወንድሞቻችን እኛን ለማስገንዘብ እዚህ ድረስ መጥተዋል። ኢንሻአላህ እናንተም በዚሁ ላይ የምትጨምሩት አንዳንድ ምክሮች ካላችሁ፣ አስተያየት ካላችሁ የተለመደው የስልክ ቁጥራችን በ00249 120 97 33 33 ደውሉልን። እንዲሁም በፌስቡክ አድራሻችን ኢንሻአላህ ላኩልን። አስተያየታችሁን በአየር ላይ እናውለዋለን። ኢንሻአላህ አሁን በቀጥታ ወደ ውይይታችን እንገባለን። ሐሰን ኢብራሂም እስኪ ካንተ ልጀምርና ስለዚህ ስለ አስርቱ ቀናቶች ኢንሻአላህ detail ወደ ውስጥ ገብተን ከመወያየታችን በፊት እስኪ እንደው ትንሽ ለመግቢያ ያክል አንዳንድ ነገር በል።
بسم الله الرحمن الرحيم. الحمد لله رب العالمين بنعمته تتم الصالحات، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمد وعلى آله وصحبه وسلم تسليما كثيرا. እንግዲህ እንዳልከው አሁን እኛ አልሐምዱሊላህ እዚህ በተከበረው ወር ከሱ በጣም ከቀናቶች ከሌሊቶቹም ሌሊቶቹ በጣም ተከበሩት ወደ ሆኑት ሌሊቶች እየቀረብን ነው ያለነው። እነሱም አሽረል አዋኺር ወይንም ደግሞ የአሽረል አዋኺር የመጨረሻው አስርቶቹ ሌሊቶች ማለት ነው እና ቀናቶች እጅግ ውድ የሆኑ ሌሊቶች ናቸው። ረመዳን በአጠቃላይ ነው፣ ግን አሽረል አዋኺር በጣም ለየት ያደርገዋል። እሱም ነብያችን ዓለይሂ ሰላቱ ወሰላም ቡኻሪ፣ ሙስሊም ሌሎችም እንደዚሁ እንደዘገቡት ከዓኢሻ ረዲየላሁ ዐንሃ ነብያችን ዓለይሂ ሰላቱ ወሰላም ኢዛ ደኸለ አልዐሽሩ ይላል፣ አስሮቹ የመጨረሻው ሲገቡ ይላል ሸደ ሚእዘረሁ ወአይቀظ አህለሁ ወአሕያ ለይለሁ። ነብያችን ዓለይሂ ሰላቱ ወሰላም የመጨረሻው አስር ሲገባ ትጥቃቸውን በጣም ያጠብቃሉ ይላል። ሸደ ሚእዘረሁ ወአይቀظ አህለሁ። ሸደ ሚእዘረሁ የሚለው ይሄ ማለት ከሴቶች ይርቃሉ ማለት ነው፣ ከባለቤቶቻቸው ማለት ነው። ይሄ ማለት እንግዲህ ወደ ጅማዕ ወደዚህ እንትን አይሉም ማለት ነው። እና ስለዚህ ወደ ዒባዳ ተሸሙር ያደርጋሉ፣ በጣም ነቃ ይላሉ። ለዒባዳው ዝግጁነታቸውን ከድሮ በበለጠ መልኩ ይቀጥላሉ ወይንም ደግሞ ይጨምራሉ ማለት ነው። ደግሞ ቤተሰቦቻቸውንም ለዚሁ ያነቃቁ ነበረ። ቤተሰቦቻቸውን ይሄ ሁላችንም ልንከተለው የሚገባ ጉዳይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ቆመው ቤተሰቦቻቸውንም ራሱ የዚሁ ተካፋይ የዚሁ ኸይር ተካፋይ እንደሆኑ ያነቃቁ ነበር። ማንም ሙስሊም ማህበረሰብ ቤተሰቡን፣ ልጆቹን፣ ባለቤቱን እንደዚሁም እያነቃቃ ለዚህ ቀሪዎቹን ቀናቶች በጣም ተግቶና በጣም ነቅቶ ማሳለፍ እንዳለበት ነው የሚያሳየው ይሄ ሐዲስ ማለት ነው። እና አሽረል አዋኺር ማለት በአጠቃላይ ኹላሰቱ ሸህሪ ወይንም የሸህሩ የዚህ ወር ዋና summarize ተደርጎ እሱ ላይ ኸይሮቹ በጣም ያሉበት መሆኑንም ያስረዳል። ኹላሰቱ ሸህር ነው ማለት ነው። زبدته ዋናው እንደው ፍሬ ነገሩና ዋና ንጥረ ነገሩ ያለው የዒባዳው በጣም ለምን ነቢያችን ዓለይሂ ሰላቱ ወሰላም ማንኛውም ስራ ኸይር ስራ የሚያምረው ኢነመል አዕማሉ ቢልኸዋቲም የስራ መጨረሻ የሚያምረው ስራው መጨረሻው ሲያምር ነው ማለት ነው።
አገባቡ ላይ ደህና ጀምረን መካከለኛውም መጨረሻው ላይ ካላሳመር ነው ራሳችን እያበላሸነው ነው ማለት ነው። እና ስለዚህ ይሄ አሽረል አዋኺር ላይ ደግሞ ሌለተል ቀድርም ትሆናለች ተብሎ የሚከጀለውም በዚህ በአስሮቹ ቀናቶች ወይም በአስሮቹ ሌሊቶች ነው ማለት ነው። ስለዚህ እነዚህን አስሮቹን ሌሊቶች ነቅቶ ካሳለፈ ሌለተል ቀድርንም ራሱ ይወፈቃል ማለት ነው። ሌለተል ቀድር እንደምናውቀው አላህ Subhanahu Wa Ta'ala እንደገለጸው هي خير من ألف شهر إنا أنزلناه في ليلة القدر وما أدراك ما ليلة القدر ብሎ ليلة القدر خير من ألف شهر።
ጀዛከላህ ሐሰን ኢብራሂም። ኢንሻአላህ ስለ ለይለቱል ቀድር መለስ ብለን ወደ ኋላ እንመጣበታለን። ማሻአላህ ሰፊ ማብራሪያ ነው የሰጠህን ወንድማችን አብደሸኩር። በነገራችን ላይ ወንድማችን አብደሸኩር ላለፉት 2 ወራት በወጣቶች መድረክ ብቅ አላለም፣ በተደጋጋሚ ይቀርብ ነበር። ያው አግብቶ ሙሽራ ስለነበረ ነው። እንግዲህ ባረከላህ ብለናል። ኸይር ኢንሻአላህ። አይዋ ኢንሻአላህ። እስኪ ሐሰን ኢብራሂም በተናገረው ላይ ስለ አሽረል አዋኺር አጠቃላይ ጠቅላላ ያለ ሀሳብ የምትሰጠው ካለ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته واقتفى أثره إلى يوم البعث والدين። يعني ወንድም ሐሰን በጣም ጠቅላላ አድርጎ ተናግሮታል። ብቻ እዚሁ ጋር መናገር የምፈልገው ነገር እሱ ያስቀረው ነገር ባይኖርም ማለት የሚፈልገው ነገር ቢኖር ምንድነው፣ አላህ Subhanahu Wa Ta'ala ረመዳንን ከወራቶች ሁሉ ለየት አድርጎት በቁርአኑን በሱ ውስጥ ካወረደ በኋላ አሁንም ከረመዳን ውስጥ ደግሞ ሶስተኛውን 10 ለየት አድርጎት አሁንም በዛው ውስጥ ቁርአኑን በሱ ውስጥ እንዳወረደው ነው የጠቀሰው። በመጀመሪያ ሻህሩ ረመዳን الذي انزل فيه القرآن ብሏል። ይሄ ትልቅ ደረጃ ለወሩ እንድሰጥና እንደዚሁም የረመዳን ወር ትልቅ ደረጃ እንዳለው ለመግለጽ ሲፈልግ አላህ Subhanahu Wa Ta'ala ያን ሻህር ረመዳን የረመዳን ወሩ ቁርአን በውስጡ የወረደበት የሆነ ብሎ ተናግሯል። ከዛ በኋላ ደግሞ አሽረል አዋኺርን ለየት አድርጎት በሱ ውስጥ ቁርአን እንደወረደ ደግሞ ተናግሯል ማለት ነው። እሱም እና አንዘልናሁ ፊ ለይለቲል ቀድር ብሏል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩ ለይለቱል ቀድር የሚገኘው በመጨረሻኛው 10 ውስጥ ነው። ኢዘን አላህ Subhanahu Wa Ta'ala እዛ ጋር እና አንዘልናሁ ፊ ለይለቲል ቀድር ስል የመጨረሻኛውን 10 ነው ማለት ነው የፈለገው። ከመጨረሻኛው 10 ደግሞ አሁንም ለይለቱል ቀድርን ያችን በዛት ሌሊቷን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እችን ሌሊት በብዙ ነገሮች ያኔ ለየት ስላደረጋት ይሄን አላህ Subhanahu Wa Ta'ala ከኢባዶቹ ከባሮቹ ለየት እንዲያደርጓትና እንደዚሁም ረመዳን ወር ሙሉ በሙሉ ሙስሊሞቹ ለየት ባለ መልክ ነው የሚቀበሉት ማለት ነው። አሁንም አስረኛውን መጨረሻኛውን 10 በተለየ ሁኔታ አቀባበል ያደርጉታል በኢባዳ ማለት ነው። በቅርአት እንደዚሁ በዝክር ሱና ሰላትን በማብዛት እና እንደዚሁ ለየት አድርገን ልንቀበለው ይገባል የሚለው ነው።
ጀዛከላህ አብደሽኩር። ያው በአጠቃላይ ረመዳን ከሁሉም ወራቶች የበለጠና ሙስሊሙ ህብረተሰብ ወንድም ሐሰንም ቅድም እንዳለው summarize የሚያደርግበት አጠቃላይ ስራው ነው። ከረመዳንም እንደዚሁ ከረመዳንም ውስጥ ደግሞ 10ሯ የመጨረሻ ቀናቶች ማንኛችንም ልንዘናጋበት የማይገባና ሌት ከቀን ልንጥርበት የሚገባ ብርቅዬ ቀናቶች ናቸው ነው። እስኪ ኢንሻአላህ አሁን ደግሞ እዚህ አስርቱ ቀናቶች ውስጥ ስለሚከሰቱት ነገሮችና እኛ ምን ማድረግ እንዳለብን አንዳንድ ነጥቦችን ለማንሳት እንሞክራለን። ጠብዓን አሽረል አኺር ላይ ካሉ ትልልቅ ነገሮች አንዱና ዋነኛው ሌለተል ቀድር ነው። እስኪ ኢንሻአላህ ስለ ሌለተል ቀድር አንዳንድ ነገር እንበል። አብደሸኩር ካንተ ልጀምርና መጀመሪያ ሌለተል ቀድር ምንድነው? ፈድሉስ ምንድነው? እስኪ እንደው ትሩፋቱ ማለት ነው።
ናም ሌለቱል ቀድርን አላህ Subhanahu Wa Ta'ala ሌለቱል ቀድር ብሎ መጀመሪያ ለምንድነው ሌለቱል ቀድር ብሎ የሰየመው? አላህ ራሱ ነው እንግዲህ ቀድር ብሎ ሰይሞታል። ለምንድነው ሲባል አላህ Subhanahu Wa Ta'ala ማንኛውም ነገር በለውሐል መህፉዝ ቀድሮ ጽፎ ወስኖ አሳልፏል ማለት ነው። እቺ ሌሊት ሌለቱል ቀድር የተባለችው ዋናው ምክንያት ከለውሐል መህፉዝ በለውሐል መህፉዝ ውስጥ የተጻፈው ያኒ እቺ ይሄ ዓለም ከተፈጠረበት እስከ የውመል ቂያማ የሚሆኑ ነገሮች ነው የተጻፉት። ለምሳሌ አንድ ሰው ሲፈጠር ከተፈጠረበት ከተወለደበት ቀን ጀምሮ እስከሚሞትበት ድረስ ያለው ነገር በለውሐል መህፉዝ ተጽፏል ማለት ነው። እዛም በሌለቱል ቀድር ውስጥ የአንድ አመትን ለየት ባለ ሁኔታ ይጽፍና ከዛም ደግሞ ለመላእክቶቹ እና እንደዚሁ ደግሞ ለሚሰሩ መላእክቶቹ እንትን ይሰጣል ማለት ነው። ለዛ አላህ Subhanahu Wa Ta'ala የመወሰኛ ሌሊት ብሎ ጠርቷታል ማለት ነው። إذن ለይለቱል ቀድር ትልቅ ደረጃ አላት። አንደኛ በውስጧ ቁርአን ወርዷል ማለት ነው። ቁርአን ከሰማ ከሎሐል ማህፉዝ ወደ ሰማ አዱንያ ሙሉ 30 ጁዝ ወረደ እና ወደ ቤተል ዒዛ ወርዷል ማለት ነው። ቤተል ዒዛ ያለችው በሰማ አዱንያ ነው። ከዛም ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ጥያቄ በሳቸው ላይ ሲነሳ፣ የተለያየ አንዳንድ ክስተቶች ሲከሰቱ ተራ በተራ እያለ 30 ጁዝ ወደ ረሱል ሰለላሁ ዐለይሂ ወሰለም ወርዷል። ይሄ ትልቅ ለለይለቱል ቀድር ደረጃ የሚሰጠው ጉዳይ ነው ማለት ነው። ሌላ ለይለቱል ቀድርን አላህ Subhanahu Wa Ta'ala በቁርአን ውስጥ ሲጠቅስ ምንድነው ያለው? ኢና አንዘልናሁ ፊ ለይለቲን ሙባረካ ብሏል። በተባረከችው ሌሊት ውስጥ ነው ቁርአንን ያወረድነው ይላል። إذن ለይለቱል ቀድር በጣም የተባረከች ሌሊት ነች ማለት ነው። እንደዛውም ደግሞ ይሄ ትልቅ ፈድልና ደረጃ እንዳላት ነው የሚያሳየው። ሰላሙን ሂያ ሐታ መጥለዕ አልፈጅር ይላል አላህ ቁርአን ውስጥ። በጣም ሰላም የሆነችና የተረጋጋ ሌሊት እንደሆነች ነው የሚጠቅሰውና ሌላም ደግሞ እንደዚሁ ፈድልና ለየት ያለ ደረጃ የሚሰጣት ነገር ቢኖር ኸይሩ ሚን አልፍ ሸህር፣ ያቺ ለይለቱል ቀድር ከ1000 ወር የበለጠች ነች ማለት ነው። ዑለማዎች እንዳስቀመጡት 1000 ወር 83 ዓመት ከ4 ወር ነው የሚሆነው ማለት ነው። አስብ፣ በዛ በሌለቱል ቀድር ውስጥ አንድ ሰው ቁርአን ቀርቶ ቢሆን የ33 ዓመት 83 ዓመት ከ4 ወር የቀረውን ቁርአን ይታሰብለታል ማለት ነው። ዝክር አድርጎ ከሆነ እንደዚህ ሰላት ሰግዶ ከሆነ የዛን ሀክል ነው የሚሰጠው ማለት ነው። ይሄ የተደረገው ረሱል ሰለላሁ ዐለይሂ ወሰለም የእሳቸው ኡመት በጣም በእድሜ አጠር ያለ እድሜ ያላቸውና ትንሽ ከሌሎች ኡማዎች ያነሰ እድሜ ስላላቸው አላህ Subhanahu Wa Ta'ala ለዛ
መካሻ
እንዲሆን ይሄንን አድርጓል ማለት ነው። ይሄም ለይለቱል ቀድርን ፈድል የሚነግር ነው ማለት ነውና ሌላው ደግሞ ከሸር ሁሉ ከጫጫታ ሁሉ ከወከባ ሁሉ የጠራች ሌሊት መሆኗ ራሱ ነው። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድነው ያሉት? መን ቃመ ለይለተል ቀድር ኢማናን ወኢህቲሳበን ጉፍረ ለሁ ማ ተቀደመ ሚን ዘንቢሂ። እና በዛ ሌሊት ውስጥ ሰላት የሰገደ፣ የቆመ፣ ዝክር ያደረገ፣ ያኒ ዒባዳዎችን የሰራ ያለፈ ያሳለፈው ወንጀል ሁሉ ይማርለታል ብሏል። ይሄ ሁሉ የእንትን የለይለቱል ቀድር ደረጃና ፈድል ይጠቅሳል። በውስጧ ደግሞ መላእክቶች ይወርዳሉ። እንደዚሁም ከጅብሪል ጋር ማለት ነው ከምእመናኖች ጋር ኢባዳ ያደርጋሉ። ለምእመናኖች መግፊራ ይጠይቃሉ፣ ረህመት ከአላህ ይለምናሉ፣ ዱዓ ያደርጋሉ ማለት ነውና ይሄ ከየትኛውም ሌሊት ለየት ያደርጋታል። እንደዚሁም ደግሞ ትልቅ ደረጃ እንዳላት ያሳያል ማለት ነው።
ጀዛከላህ አብዱሸኩር፣ ስለ ለይለቱል ቀድር ብዙ ትሩፋት ነግረህናል። ጠብዓን ኸይሩ ሚን አልፍ ሸህር ያለው ብቻ በቂ ነው። 83 ዓመት ከ4 ወር ሰውየው በአንድ ምሽት ዒባዳ ይህን ያህል ደረጃ ያገኛል። ቀላል አይደለም። ሁላችንም ልንዘናጋው የማይገባ ነው። አብዱሸኩር፣ ቀን ገደብ አለው ለይለቱል ቀድር በዚህ ቀን ነው የሚባል?
ቀን ገደብ ያኒ የለውም፣ ግን ዑለማዎች እንደሚያስቀምጡት በውትር ውስጥ
21፣
21፣ 23፣ 25፣ 29 እንደዚሁ ይላሉ። ይሄ ደግሞ ይዛወራል ነው የሚለው። ለምሳሌ በዚህ ዓመት 27 ከሆነ መጪውም ደግሞ 27 ላይ ሆነ።
Okay። ስለዚህ አስሩን ቀን ጠንክረን
አስሩን ቀን ሰው ጠንክረው መጠበቅ አለበት። ሌላው ደግሞ አንዳንድ ረመዳን ራሱ በ29 ያልቃል ማለት ነው። ለምሳሌ 27 ነው ብለህ ዛሬ 27 ነው ብለህ ብትጠብቅ 27 ላይ ሆን ይችላል። ገባ 30 ላይ ሞላ ይችላል። إذن አንተ 27 ነው ብለህ በምትጠብቀው ቀን እሱ 28 ነው ማለት ነው። ለዚህ አስሩን ሙሉ ጥረት ሊደረግ ይገባል።
ኸይር ኢንሻአላህ ጀዛከላህ። ሐሰን ወደ አንተ ልምጣና ለይለቱል ቀድር ሲነሳ በሀገራችንም አንድ የተለመደ ነገር አለ፣ ኹራፋት። ያ ማለት የሌለ ነገር ከሐዲስና ከቁርአን እስቲድላል ማስረጃ የሌላቸው አንዳንድ ነገሮች ይባላሉ። እስኪ እነዛን እያነሳህ እንደ ሰውን ለማስገንዘብ አንዳንድ ነገር ብትል።
ማለት በለይለቱል ቀድር ጊዜ የሚከሰቱትን ነገሮች አላህ Subhanahu Wa Ta'ala ነው የጠቀሰው። ምንድነው ያለው? አላህ Subhanahu Wa Ta'ala ተነዘሉ መላኢከቱ ወሩሁ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር ሰላሙን ሂየ ሐታ መጥለዕ አልፈጅር። እንግዲህ በሷ የሚከናወኑት ነገሮችን አላህ Subhanahu Wa Ta'ala ነው የገለጸው። ከዛ ውጭ ያሉትን የሚጨማመሩት ነገሮች ያው ወደሚጨምሩት ይመለሳል እንጂ መርዱድ ይሆናል ማለት ነው፣ ተቀባይነት የለውም። ለምሳሌ አንዳንድ ከሚሉት መካከል ኹራፋት አይነት ነገሮች የሚሉት በርካታ ነገሮች አሉ። አንዳንድ እንደውም እንደ እምነት አድርገው የሚወስዷቸው ማለት ነው። ማለትም እንደዚህ ይሆናል እንደዚህ ምንም ተጨባጭነት የሌላቸው አባባሎች አሉ። ይህንን ስህተት መሆኑን ማወቅ ይገባዋል ማንም ሰው።
እንደ መብረቅ ነገር ሆኖ ታየ ምናምን የሚባሉ አንዳንድ ነገሮች አሉ።
ይሄ ሁሉ ልክ አዎ ሰማዩን ቀዶ የሚሄድ እንደዚህ መብራት ይሄን የሚጠብቁ ሰዎች አሉ። ይሄ አይደለም። ለይለተል በድር እንደዚህ ሰማዩ ላይ ከዋክብቶች እንደዚህ ሲሄዱ ሲያይ እንደዚህ ለይለተል ቀድር ይሄ አይነት አይደለም። ለይለተል ቀድር እንግዲህ ሷሊሖች ሊያዩት ይችላሉ። ለምሳሌ አይሻ ጠይቀዋል። ምንድነው የምለው ብለው አይሻ የጠየቁት ነገር አለ። አላህ Subhanahu Wa Ta'ala አየ ለይለቲ ሚን ለይለተል ቀድር አላህ ካሳወቀኝ ምንድነው የምለው ብለው ሲጠይቁ قولي يا عائشة اللهم إنك عفو تحب العفو فاعف عني። ይህ እንግዲህ ማለት አላህ በህልምም እንደዚህ ሊያሳያቸው ይችላል ትላልቅ ሰዎችን፣ አንዳንድ ሰዎችን፣ ሷሊሑን ሰዎች ማለት ነው። እና ያን ጊዜ በዒባዳ መበርታት ነው እንጂ እንደዚህ የሚታይና ሌላ ነገሮች የሚጠበቁት ተጨባጭነት የሌላቸው ናቸው ማለት ነው። የተነገረው እንግዲህ አላህ Subhanahu Wa Ta'ala ተነዘሉል መላኢከቱ ብሏል። ከማታ ጀምሮ ግን ከሌሊቱ ልክ ከገባ ጀምሮ እስከ ፈጅር መውጣት ድረስ መላኢካዎች ይወርዳሉ፣ ለሙእሚኖች እስትግፋር ያደርጋሉ፣ ለነቁ ሰዎች ማለት ነው። ለተኙት ወይንም ደግሞ ለዘነጉት ወይንም ደግሞ ቢቀመጡም ባሉባልታና በተለያዩ ነገሮች ለተጠመዱት ሳይሆን በዒባዳ ላይ ላሉት ሰዎች እስትግፋር ያደርጋሉ፣ ዱዓ ያደርጋሉ። የመላኢካ ዱዓ ደግሞ ተመላሽ አይመለስም። ስለዚህ ዱዓቸው መቅቡል ይሆናል። ለይለተል ቀድርንም ይወፈቃሉ ማለት ነው። ለይለተል ቀድር በነገራችን ላይ አንዳንድ ሰው እንደሚያስበው ከማታ ጀምሮ እስከ እንደዚህ በጣም ለሕዛ የሆነች ሰዓት ነች ማለት ይሄ ለይለተል ቀድር እንግዲህ ለዚህ ነው ሰው ማለት በማንኛው ሰዓት ላይ እንደሆነች አያውቅም። ገብቶሃል? ከማታ ጀምሮ እስከ ሌሊት እስከ ፈጅር መውጣት ድረስ ቁጭ ካላለ ላያገኘው ይችላል ማለት ነው። አያውቅም። ግን ንዙሉል መላኢካ የአላህ Subhanahu Wa Ta'ala የመወሰኛ ሌሊት ስለሆነች ይሄ ለይለተል ቀድር የተባለውም የመወሰኛ ሌሊት ነች። ማለትም ከአመት ከአሁን አመት እስከሚቀጥለው አመት ድረስ የሚሆኑትን ለመላኢካዎች ፋይሉ የሚተላለፍበት ማለት ነው። የሚያውቁት
ሐሰን እዚህ ጋር ላቋርጥህ፣ ስልክ አለኝ ተመልሼ እመጣለሁ ኢንሻአላህ። አሎ ሰላሙ አለይኩም። ወአለይኩም ሰላም እህታችን ዚነት ከዱባይ። አልሐምዱሊላህ ደህና ነን። ሰላም ናችሁ እናንተ? ማሻአላህ። ዱባይ አካባቢ እንዴት ነው ረመዳን? ማሻአላህ። እህታችን ዚነት ዛሬ እየተወያየን ያለነው ስለ መጨረሻዎቹ አስርቱ ቀናቶች ስለ ረመዳን ነው። እስኪ ኢንሻአላህ ምን ትይናለሽ?
ፕሮግራማችሁ በጣም ደስ ይላል። መጀመሪያ ማድረጋችሁ ማወቅ ላይ ግን እኛ የምናውቀው የሚታይ ነገር ነው ያልነበረ የምናውቀው። አልሐምዱሊላህ አላህ በፈቀደው በጨረሰ ያው አውቀናል። ባለፈው አውቀናል፣ አሳውቃችሁናል።
ማሻአላህ።
አሁን ያው ጠንክረን ያው መጨረሻው መቆየት እንጂ ሁሉ ነገር እንደሚደርስ ነው አይደለ?
አይዋ አይዋ ናም
ያለብን አንዳንድ ያው ረመዳን እንደሚታይ ማወቅ ያለብን ያው ፕሮግራም ስላለ ብዙ ያስፈልጋል። በጣም መጠቀም ያለብን ማለት ቀንተኛው መጠቀም ያለብን ልንደርስ የምንችለው በሱና ነው መጠቀም እንደሚባለውና እንደ ማለት አይደለ?
ኢንሻአላህ።
ያው በርታ ነው ሲቀጥል ነው። እናንተም አላህ ቢያችሁ አላህ ይስጠው፣ አላህ ይቀበለን።
አሚን አሚን አሚን
ሀገራችንን ሰላም አላህ ያድርግልን። እኛም ዱዓ
አሚን ኢንሻአላህ። አንቺም በዱዓ አትርሽን ኢንሻአላህ ኢንሻአላህ። ሹክራን እህታችን ሐሰን ኢብራሂም።
እና ስለዚህ አንዳንድ ሰዎች የሚሉት ተጨባጭነት የሌለው ነው ማለት ነው። ስለዚህ መሆን ያለበት ወደ ተነገረውና ሶሒህ በሆነ ዒባዳ ላይ ሶሐቦች ነብያችንም ዓለይሂ ሰላቱ ወሰላም ራሳቸው ባለቤቶቻቸውም እንደዚሁ ሌሎች ሶሐቦችም ከዚሁ በዚሁ መልኩ ዑለማኡ እንደዚሁ ሲቀባበሉ በመጣው ነው እንጂ መሆን ያለበት እንዲሁ በዘፈቀደ የሚባሉት ተረት ተረት ነገሮችን ወደ ጎን ትቶ ወደ ሐቁ መመለስና መጠየቅ ማወቅ ነው ከኛ የሚጠበቀው ማለት ነው። ስለዚህ አንዳንድ ውሻ ጩኸታቸውን ጸጥ ይላሉ። ማሊህ የሆነው ይሄ ደግሞ ጨዋማ ውሃው ወደ ጣፋጣ ውሃነት ይቀየራል በዛ ለሕዛ ማለት ነው። እንደዚህ አይነት አባባሎች ሁሉ ከዚህ በሰፋም የሚሉት ነገሮች አሉ። ይህ ሁሉ ምንም ተቀባይነት የሌለው አባባል ነው ማለት ነው። በለይለተል ቀድር ላይ የሚባሉ ነገሮች በርካታ ነገሮች አሉ። እነዛን ወደ ጎን እንተዋቸውና እኛ መሆን ያለብን ማወቅ ያለብን ነብያችን ዓለይሂ ሰላቱ ወሰላም ለይለተል ቀድር የሚገኘው በፈተሐረውሃ ብለዋል ነብያችን ዓለይሂ ሰላቱ ወሰላም። ማለት ጠብቁ አሽረል አዋኺርን አሽረል አዋኺር ላይ ለይለተል ቀድርን።
ይቅርታ አሁንም ላቋርጥህ ስልክ አለኝ ተመልሼ እመጣለሁ። አሎ ሰላሙ አለይኩም።
ወአለይኩም ሰላም።
ናም አሊያ።
ሁለታ የሆነ አቡ ሁረይራ መስጊድ ምናምን ብለው አስተላልፈው ነበር እና ቁጥራቸውን አላገኘሁም ይተባበሩን እንደሆነ።
በዚህ በአፍሪካ ቲቪ ነው የተዋወቀው።
አሁን ሁለታ ነው አቡ ሁረይራ መስጊድ አዲስ አበባ ብለው ነበርና ስልክ ቁጥራቸውን ይዘነው ነበር። እኛ ስንደውልላቸው አያነሱም። የሆነ ታንከር የውሃ ታንከር ምናምን የመኪና መንገድ እያለ ወጥተው ነበርና እንድናገኛቸው ፈልገን ነበር።
ኢንሻአላህ እንግዲህ እዚህ ጋር ካለ address ኡ ወንድሞች ቴክኒክ ክፍል እየሰሙ ነው። ካለ ኢንሻአላህ ታች ሸሪጡ ላይ ያቀርቡታል። ኢንሻአላህ ከዛ ላይ ትወስጃለሽ።
ኢንሻአላህ ጀዛከላህ ኸይር። ወላሂ ብዙ ብዙ ነገር እያስተማራችሁ ነው።
አሚን ኢንሻአላህ።
ጀዛከላህ ይክፈላችሁ፣ የተነባበራችሁ ለሁላችንም አላህ ይክፈላችሁ፣ ስራ አድርግልን ኢንሻአላህ።
አሚን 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 ኢንሻአላህ። አንቺም በዱዓ አትርሽን። እሺ
እና አሽረል አዋኺር ላይ የሚፈለገው ለይለተል ቀድር ለመቆም የፈለገ ሰው ማለት ነው።
ነው
ለይለተል ቀድርን ረመዳንን የቆመ ሰው አላህ Subhanahu Wa Ta'ala ያለፈ ወንጀሉን ይሰርዝለታል። ነቢያችን ዓለይሂ ሰላቱ ወሰላም እንደጠቀሱት መን ቃመ ለይለተል ቀድሪ ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተቀደመ ሚን ዘንቢሂ። ለይለተል ቀድርን የቆመ ሰው በአላህ አምኖ ከአላህ ደግሞ በሚገኘው ዒባዳም ደግሞ ኢህቲሳብ አድርጎ የቆመ ሰው አላህ ያለፈ ወንጀሉን ይሰርዝለታል ተብሏል አይደለ?
ነው
ይህን ለማግኘት ነው እንጂ ጥረት ማድረግ ያለበት አደቡን ጠብቆ የለይለተል ቀድርን ወይንም ደግሞ የመስጂድን አዳቡን ጠብቆ ቅያም ማድረግ ነው እንጂ የሚገባው ሌላ የሚባሉትን ነገሮች ወደ ኋላ መተው ይኖርበታል ማለት ነው። ነብያችንም ዓለይሂ ሰላቱ ወሰላም يجتهدوا في عشر الأواخر መጀመሪያ ቅድም እንደጠቀስነው ማለት ነው። ما لا يجتهدوا في غيره መጀመሪያ ላይ ባሉት ቀናቶች ያላሳዩትን በጣም ትጋትና ወይንም ደግሞ ጥንካሬ በዐሽር አልአዋኺር ላይ በጣም ያሳዩ ነበረ።
ነው አይዋ
ጥንካሬ ማለት ነው። ቅድም እንደጠቀስነው ሐዲሱን ሌሊቱን ሙሉ ለሙሉ ሕያው አድርገው ማደራቸው ፊል ቡኻሪ ያለ ሐዲስ አለ። ነብያችን ዓለይሂ ሰላቱ ወሰላም አይሻ የጠቀሱት ሐዲስ አለ። ለማንኛውም ቀናቶች ነብያችን ሌሊቱን በሙሉ ቁጭ ብለው አያሳድሩም። እንደዚሁ የተወሰኑ ቀናቶችን ከዐሽር አልአዋኺር ወይንም ደግሞ ከረመዳን የመጨረሻዎቹን ሌሊቶች ብቻ ሲቀሩ እንጂ ማለት ነው። እና ስለዚህ በእንደዚህ ነው መሆን ያለበት። ይሄ ኢጅቲሃድ ሲባል በአጠቃላይ የዒባዳ አይነቶችን ያጠቃልላል። አንዋዕ العبادات ያጠቃልላል። ሚን ሶላቲን ወቁርአንን ወቂራአቲ ቁርአንን ወዚክሪን ወዱዓኢን ማንኛውንም እነዚህን ነገሮች ዚክር፣ ሶላት፣ ዱዓ እነዚህን የሚያጠቃልሉ ነው ማድረግ የሚኖርበት ማለት ነው።
አይዋ ጀዛከላህ ሐሰን። እስኪ እዚህ ጋር ላቋርጥህና ወደ አብደሸኩር ልመለስ። አብደሸኩር በሌለቱል ቀድር ላይ አንዳንድ የሚከሰቱ ነገሮችን ሐሰን ነግሮናል። ማለት በተለምዶ እንደዚህ እንደዚህ ይከሰታል የሚባሉ ነገሮች እና ከዛ መጠንቀቅ እንዳለብንና በዱዓ ብቻ መበርታት እንዳለብን ነው ሐሰን የነገረን። እስኪ አንተ ደግሞ ሌለቱል ቀድር አላማት ምልክት አሉት ሲመጡ ሐሰን ካለው ነገር ላይ የምትጨምረው ካለህና ምልክቶች ካሉ በአጠቃላይ ደግሞ በሌለቱል ቀድር ዙሪያ የምትመክረው አንዳንድ ምክሮች ካሉ።
ሌለቱል ቀድር እንግዲህ አንዳንድ ምልክቶች አሉት። ሐቂቀተን ዑለማዎቻችን እንደጠቀሱት እስትንባጥ እንዳደረጉት ማለት ነው። መጀመሪያ ቁወት الإضاءة والنور የሌሊቷ ትንሽ ያኒ ጨለማ አይበዛባትም፣ እንደዚሁ ያኒ እንደዚሁ የምትበራ ነች። ሌላ ሁለተኛ ደግሞ ጡማኒነ ፊ ቀልቢ ወልኢንሽራህ አሰድር ልልሙእሚን ይላሉ። የሙእሚን የሆነ በልቡ ውስጥ መረጋጋት እንደዚሁ እንሽራህ ነገር ይታይበታል። እንደዚሁም ደግሞ ያኒ ብዙ ንፋስ አይበዛበትም። እንደዚሁም ያኒ የተረጋጋ አየር ይኖረዋል፣ ሙቀታማም አይደለም ብለው ያስቀመጡታሉ።
ኢንሻአላህ
ሌላ ደግሞ ለዘተ العبادة ወዚያደተ النشاط للሙእሚን በዛች ሌሊት ውስጥ ማለት ነው።
ኦኬ።
የኢባዳ ጣዕም ያገኛል ሙእሚን ኢባዳ ሲያደርግ ማለት የተለየ ነሻጥ ይኖረዋል ማለት ነው። ያ በሌሊት ውስጥ የሚከሰተው ሲሆን ዑለማዎቹ የጠቀሱት ነውና በጠዋቱ ደግሞ ፀሐይ ስትወጣ ያኒ ምንም ዳመና የሌላት ሆና ያኒ ትወጣለች፣ ነፃ ያለች ይላል።
አይዋ
ብርሃኗ በጣም ያንጸባርቅ
ያንጸባረቀ
ማለት በጣም የሞቀ ለማለት ነው ብርሃኑ።
እና ከፍ እስከሚል ድረስ ማለት ነው።
አይዋ አይዋ ኸይር ኢንሻአላህ። አብዱሽኩር እስኪ እዚህ ጋር ወጣቱን የወጣቶች መድረክ እንደመሆኑ እንዴት ጠብቁት ብለህ ትመክራለህ? ለይለቱል ቀድር
ያኒ እንግዲህ ለይለቱል ቀድር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዴት እንደምንጠብቅ ረሱል ሰለላሁ ዐለይሂ ወሰለም ነግሮናል ማለት ነው።
በምን ይጠብቁት? እንዴት ይዘጋ?
እና ትልቁ ነገር ኢህትያጥ መደረግ ያለበት አንተ ያኒ ሌለቱል ቀድር ማግኘት አለብን ካልክ ያኒ ቁወተል አዚማ ሊኖርህ ይገባል። መወሰንና ወስነ ደግሞ ኢጅቲሃድ ለማድረግ ቆርጠ መነሳት አለብህ ማለት ነው።
ቆራጥ
ኢዘን ቆርጠ ስትነሳ 10ሩን ቀን ማለት ነው። ለምሳሌ 21 23 የሚባለውን ነገር ሙሉ በሙሉ ትተህ አስቀምጠህ እንዳለ ሆኖ 10ሩን ኢጅቲሃድ ማድረግ አለብህ። ምክንያቱም አንተ 10ሩን ብቻ ነው 10ሩን ተጠቅመህ የ83 ዓመት ከ4 ወሩን ኢባዳ በውስጡ ታገኛለህ። ለምሳሌ አንዳንዳችን ያኒ አንድ የዱንያ ጥቅም ለማግኘት 10 ቀን ውስጥ አንዱን ያገኘ ከዱንያ ይሄን ያክል ብር ያገኛል ቢባል፣ ለምሳሌ አንተ አንድ ወር ሙሉ ሰርተህ በምታገኘው አመት ሰርተህ የምታገኘውን የአመቱ ገቢ በ10 ቀን ውስጥ ታገኛለህ። ግን 10ሩ ቀን የትኛው እንደሆነ ባይጠቀስ ምንድነው ማድረግ ያለብህ? ያን የአመቱን ገቢ በ10 ቀን ውስጥ ለማግኘት ስትል ዱንያ 10ሩን እንደ እንቅልፍ ትተህ ምንም ትተህ ሁሉ ነገር እንትን ማለት አለብህ።
ያስጨረጭራል። በጣም ናም፣ በጣም ናም።
ኢዘን የተለየ ረሱል ሰለላሁ ዐለይሂ ወሰለም ያኒ ትጥቃቸውን ያኒ ያጠናክራሉ። ያኒ እንደዚሁም ደግሞ ፍዱል ከላሚን ይተዋሉ እንዳለ ያኒ እንደ አንድ ለመናቸው ከጠዋት እስከ ማታ ኢባዳ መሆን እንዳለበት ነው። በዛ ነው ወጣቱ መጠንከር ያለበት። እነዚህ ደግሞ ቆራጥ መሆንና ያኒ ቀናቶች እንዳለ ለመጠቀም መሞከር ያስፈልጋል። ሌላው ደግሞ ኢዕቲካፍን እንደ አንድ እድል መጠቀም አለበት።
ኢንሻአላህ ኢዕቲካፍ ላይ ከረፍት በኋላ ተመልሰን እንመጣለን። አሁን ትንሽ ረፍት ወስደን እንመለሳለን። ውድ የፕሮግራማችን ተከታታዮች አሽረል አዋኺር 10ሩ የመጨረሻ የረመዳን ቀናቶች የሚለው የዛሬ መወያያ ርዕሳችን በዚሁ አላለቀም። ኢንሻአላህ ጥቂት ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
وأنار الدنيا ماضينا، وأنار الدنيا ماضينا.
ጀነት ለአላህ ትክክለኛ ባሪያዎች የተዘጋጀች ጀነት፣ የምትናፈቅ ብቸኛዋ አገር፣ ሁሉም ነገር በውስጧ ያለባት አገር ጀነት። ጀነት ውስጥ ሞት የለም። ጀነት ውስጥ ጭንቀት የለም። ጀነት ውስጥ እርጅና የለም። ጀነት ውስጥ ሐሳብ የለም። ጀነት ውስጥ ከወርቅ የተሰሩ ህንፃዎች አሉ። ጀነት።
أعلام الرجال.
አሰላሙ አለይኩም። ስሜ መሐመድ ይባላል። የበረካ ፕሮግራምን እወደዋለሁ። እናንተም ተመልከቱ።
وخلى المنام جرى العمر يمضي ورا من صراما.
ምርታችን በከፍተኛ ሁኔታ ገበያ ላይ ገብቷል። ከዛ ላይ ዋጋችንን ከሌሎች ምርቶች የተሻለ ቅናሽ ነው። ግን ለምንድን ነው ገበያውን መምራት ያልቻልነው?
ማስታወቂያ በበቂ ሁኔታ ያስነገርን አይመስለኝም።
እንዴት? በየቦታው የለጠፍነው ፖስተርስ?
እርግጠኛ ነኝ ድርጅታችንን በአፍሪካ ቲቪ ብናስተዋውቅ የበለጠ ተጠቃሚ የምንሆን ይመስለኛል።
አፍሪካ ቲቪ።
ከፍተኛ የተመልካች ቁጥር ባለው አፍሪካ ቲቪ የድርጅትዎን ምርትና አገልግሎት ያስተዋውቁ። በአፍሪካ ቲቪ ማስተዋወቅ ከክፍያው ተመጣጣኝነት ባሻገር እርስዎን በሚያስደስተው መልኩ አስተዋውቁ። በሚሊዮኖች ዘንድ እንዲታወሱና እንዲፈለጉ ያደርጋል። እናም ፈጥነው ይምጡ።
እንግዳውስ አሁን ይሰራ።
አፍሪካ ቲቪ።
وأنار الدنيا ماضينا، وأنار الدنيا ماضينا.
ክቡራን ተመልካቾቻችን በድጋሚ ተመልሰን መጥተናል። ዛሬ የተወያየንበት ያለው ርዕስ ቅድም እንዳየነው ስለ አሽረል አዋኺር ነው። ኢንሻአላህ አሁንም ቀሪ ነጥቦቼን ከእንግዶቼ ጋር እወያይበታለሁኝ። ሐሰን እስኪ ስለ ሌለቱል ቀድር ሰፋ ያለ ማብራሪያ ቅድም አድርጋችሁልናል። ጀዛኩሙላሁ ኸይረን። አሁን ደግሞ ስለ አሽረል አዋኺር ላይ ከሚሰሩ ነገሮች ሁሉንም ጠቅለል አድርጎ ስለያዘው ስለ ኢዕቲካፍ አንዳንድ ነገር እንበል እስኪ። ከዛ በፊት ግን ኢዕቲካፍ ማለት እንደው ቃሉ ራሱ የቃሉ ትርጉም ምን ማለት ነው?
አይዋ እንግዲህ ኢዕቲካፍ ማለት በቋንቋ ደረጃ ከተወሰደ لزوم الشيء አንድን ነገር መያዝ ማለት ወደ አንድ ነገር በጣም ጨብጦ ወደ አንድ ቦታ ላይ መረጋጋት፣ ይሄ ኢዕቲካፍ ይባላል በቋንቋ ደረጃ ማለት ነው። ይሄ ቁርአኑ ላይ በጣም በተለያዩ ቦታዎች ላይ በተለያየ እንትኖች አገላለጽ ገልጾታል። ኢዕቲካፍ የሚለውም ማለት ነው። ለምሳሌ قوله تعالى يعكفون على أصنام لهم ይላል። በዛ በጣዖታቸው ስር እንደዚህ ተኮልትፈው ወይንም ደግሞ በዙሪያው እንደው ተሰባስበው ያን የሚያደርጉትን ይሄ ኢዕቲካፍ የሚለው ያጠቃልለዋል ማለት ነው። ሌላው አላህ Subhanahu Wa Ta'ala وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والقائمين ብሎ ከዛ والعاكفين ይላል። عاكفين ማለት እዛው ኢዕቲካፍ የሚያደርጉ ማለት ነው። ከእንደውም ራሱ ይሄ ኢዕቲካፍ የሚባለው من شرائع القديمة ነው፣ ድሮም የነበረ ነው ማለት ነው። በነቢያችን የተደነገገ ሳይሆን መሽሩዕነቱ ማለት ነው። ድሮም የነበረ መሆኑን ያሳያል እዚህ ቋንቋው ጋር እንደሚያሳየው ማለት ነው። በሸርዓን ከተወሰደ ደግሞ لزوم المسجد መስጂድ ሆኖ ዒባዳ ማድረግ ማለት ነው። ወይንም ደግሞ ወደ መስጊድ ላይ ሆኖ ዒባዳን በደንብ አድርጎ መያዝ፣ قراءة القرآن፣ ዚክር፣ ሌሎች ነገሮችንም እንግዲህ መከታተል ወይንም ደግሞ የዒባዳ አይነቶችን በመስጊድ ሆኖ፣ መስጊድ የሚባለው እንግዲህ ይሄ ማለት ጁምዓ ማለት የሚሰገድበት ማለት ነው። የማይሰገድበት ከሆነ ራሱ እዛ ቦታ ላይ ኢዕቲካፍ አይሆንም። ከኢዕቲካፍ ሸርጡ አንዱ ኢማም ማለትም ሙአዚን
ኢንሻአላህ ሸርጡ ላይ ሐሰን ወደ በኋላ ላይ እንመጣበታለን
እንመጣበታለን። Okay ኢንሻአላህ። እና ይሄንን መያዝ ማለት ነው። መስጊድ ሆኖ መቀመጥ ማለት ነው።
ኢንሻአላህ።
እንግዲህ በይነ ሻፊዒ ወልማሊኪ በጣም ኺላፍ አለ። በአባባል ወይንም በአገላለጽ ሁሉም ተቀራራቢ አባባል ነው ማለት ነው የሚሉት።
ናም
ለምሳሌ ማሊክ የሚገልጹት ምን ብለው ነው የሚገልጹት? هو لزوم مسلم مميز مسجدا مباحا ነው የሚሉት። لكل الناس ለሁሉም መስጊድ። ይሄ ኢዕቲካፍ የሚባለው ለማንኛውም ሰው ለይቶ ሳይሆን ማለት ነው። ለማንኛውም ሰው የሚፈቀድለት፣ ለማንኛውም ሙስሊም የሚፈቀድለት ቦታ ላይ እዛ ሆኖ ዒባዳ ማድረግ ማለት ነው። ይሄንን define ይሄ ማለት ሲገልጹት
አይዋ
ኢዕቲካፍ የሚለው ማለት ነው። ሻፊዒ ደግሞ ምን ብለው ነው የገለጹት? هو اللبث في المسجد መስጊድ መቀመጥ ብለው ነው የገለጹት ሻፊዒ ማለት ነው። ማንኛውም ሰው እንግዲህ እዛ ቦታ ላይ መስጊድ ሆኖ ዒባዳ የሚያደርግበት ብለው ሁሉም ራሱ የሐናቢላዎችም የዚሁ አይነት ይገልጻሉ። وعبارة الحنابلة ደግሞ هو لزوم المسجد لطاعة الله ይላሉ። አላህን ለመገዛት መስጊድ በጣም መስጊድን እዛው መቀመጥ ብለው ነው የገለጹት ማለት ነው። ዓቂል የሆነ ሙመይዝ የሆነ ያልሰከረ በጣም ሁሉም እንግዲህ እዛ ቦታ ላይ ቁጭ ብሎ የሚያደርገው ዒባዳ ይሄ ኢዕቲካፍ ይባላል ማለት ነው። ኢዕቲካፍ እንግዲህ አደራረጉ በዚህ አይነት ነው መሆን ያለበት ማለት ነው። እና በቁርአን በሐዲስ መሽሩዕ ነው።
ጀዛከላህ ሐሰን። እስኪ ኢንሻአላህ ስለ ኢዕቲካፍ ይህን ያህል ካልከን ኢንሻአላህ ቀሪ ነጥቦችን ደግሞ እናነሳለን። አብዱሽኩር ወደ አንተ ልምጣና እስቲ ታሪፍ ኢዕቲካፍ ምን ማለት እንደሆነ ሐሰን ያው መስጊድ ውስጥ ቁጭ ማለት እንደዚሁም የተለያዩ ፉቃሃዎችን ቀውል እያመጣ ነግሮናል። ኢዕቲካፍ መቼ ነው የሚጀምረው?
ኢዕቲካፍ የሚጀምረው በፀሐይ ሳትገባ በፊት በ20ኛው ቀን ማለት ነው። ፀሐይ ሳትገባ በፊት ሙስሊም የሆነ በ20ኛው ቀን መስጊዱን ይገባል ማለት ነው።
20ኛው ቀን ያ ማለት በዚህ አመት ነገ ከአስር በኋላ ማለት ነው።
የሚያስፈልገው ከአስር በኋላ ማለት ነው።
ፀሐይ ሳትገባ በፊት
አዎ ፀሐይ ሳትገባ መስጊዱን ይገባል። የሚያስፈልገው ነገር ሁሉ ይዞ መስጊዱን ይገባል። ከዛ በኋላ ኢባዳዎቹን ይቀጥላል። የሚወጣበት ደግሞ የሚወጣበትን ዑለማዎች ሲናገሩ በሁለት ነገር አስቀምጦታል። አንደኛ ለሰላተል ዒድ በወጣበት ነው ወደ ቤቱ መሄድ አለበት።
okay።
ይሄ አጅሩን እንዲጨምር ማለት ነው እና ኢባዳውም ደግሞ በጣም የተሟላ እንዲሆንለት ያን የሌለተል ዒድ ራሱ በዛው አድሮ ጠዋት ለዒድ ነው የሚወጣው። ለዒድ አደባባይ ሲሄድ ከዛው ወደ ቤቱ ይሄዳል ማለት ነው።
ሶላት ሰግዶ ይመለሳል ወደ ቤት።
አዎ ያኒ ኢባዳ በኢባዳ እንደሆነ እዚህ ጋር ያኒ በጣም ደስ የሚለው ነገር ለዛ ሙስሊም ማለት ነው ኢዕቲካፍ ላደረገው ለምሳሌ ኢዕቲካፍ አደረገ 10ሯን ቀን በመስጊዱ ካሳለፈ በኋላ በ10ኛው ቀን በዒድ ቀን ዒድ በሰገደበት ወደ ቤተሰቦቹ ሲሄድ ሁለት ዒዶች አሉት ማለት ነው።
ዒባዳ በዒባዳ
ለሱ ከቤተሰቦቹ ጋር የሚገናኝበትና እንደዚሁም ደግሞ ረመዳን በጨረሰበት ዒዱን ያኒ ጥሩ ደስታ ያሳልፋል ማለት ነው።
ናም
ሌላው ሁለተኛው ዑለማዎች ያስቀመጡት ምንድነው? ያኒ በ30ኛው ወር ማለት በ30ኛው ቀን ፀሐይ ከገባች በኋላ ይወጣል ማለት ነው።
ዒድ ነገ ነው ሲባል ማለት ነው። ያው መግሪብ አካባቢ መግሪብ ላይ ሰግዶ አይዋ የተሻለው ግን የመጀመሪያው።
ዒድ ነገ ነው ሲባል መግሪብ ሰግዶ እሱ ይወጣል ማለት ነው። እና የመጀመሪያው የተሻለ ነው
ስለዚህ ይህንን ፕሮግራም ለሚከታተሉ ወንድምና እህቶች ያው እዚህ ላይ የምናስታውሰው ኢዕቲካፍ ነገ ከአሱር በኋላ ፀሐይ ከመግባቷ በፊት ነው መገባት ያለበት ነው።
መገባት አለበት።
አዎ እና ከመሸ መሆን የለበትም። እዛው ነው መፈጠር ያለበት ያኔ በአጠቃላይ ኸይር ኢንሻአላህ።
እዛው ነው መፍጠር አለበት።
እስቲ አንድ ሰው ኢዕቲካፍ ለመግባት ሽሩጦች criteria ዎች አሉት፣ እንደዚህ እንደዚህ መሟላት አለበት የሚባል።
አዎ፣ ሽሩጦች አሉት። መጀመሪያ ያኔ ሙስሊም መሆን አለበት። ሙስሊም ከሆነ ያኔ መስጊድ ከገባ እንግዲህ ዝም ብሎ ማለት ነው እና እስልምና ኢማን ሊኖረው ይገባል። ሌላው ደግሞ አቅል መሆን አለበት። ያኔ አቅል የሌለው ሰው እሱ በሱ ላይ ምንም ነገር ዋጅብ አይሆንበትም። ለምሳሌ መጅኑን ከሆነ፣ ሰካራም ከሆነ ያኔ ምንም ዋጅብ የለውም። ስለዚህ ሱናም መስራት ምንም ነገር ቢሰራ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው رفعت الأقلام عن ثلاث ብሏል። ከሶስቱ ቀለም ተነስቷል ከሶስት ሰዎች ብሏል። ከዛ ከሶስቱ መጅኑን የሆነ ሰው፣ ልጅ የሆነ ሰው፣ አቅመ አዳም ያልደረሰ ማለት ነውና እዛን ሁለተኛ አቅል መሆንና የደረሰ መሆን አለበት። ሶስተኛው ንያ ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት إنما الأعمال بالنيات وإنما لكل امرئ ما نوى ብሏል። ስራ የሚለካው በንያ ነው። ማንኛውም ሙስሊም የሰራውን ሳይሆን የሚያገኘው የነየተውን ነው የሚያገኘው ማለት ነው። إذن ኢዕቲካፍ ሲገባ ማንኛችንም ንያችንን ማስተካከል አለብን ማለት ነው። إذن ለኢባዳ ነው እየገባን ያለነው። 10ሩን ቀን እዛው ሊቀመጥ ነው፣ ኢባዳ ሊሰራ ነው፣ ሊጠቀምበት ነው፣ ከአላህ ጋር ሊገናኝበት ነው፣ ዱዓ በቃ መነየት አለበት ማለት ነው። እንደዛውም ደግሞ አራተኛው የጾመኛ መሆን አለበት። ያኔ አምስተኛው أن يكون في المسجد፣ ኢዕቲካፍ የሚሆነው በቤት ውስጥ አይደለም፣ በሌላ ቦታ ውስጥ አይደለም። ሐታ መስጂድ ራሱ ሆኖ ሸርጡ ምንድነው? ጀማዓ ሰላት የሚሰገድበት መሆን አለበት። ጀማዓ ሰጋድ ሰላተል ጀማዓ የሚቆምበት መሆን አለበት። የጁምዓ ሰላት የሚሰገድበት መሆን አለበት። ያ ካልሆነ ደግሞ ምን ሊሆን ነው ማለት ነው? ይሄ ሰውዬ ኢዕቲካፍ ከገባ በኋላ ኢዕቲካፉን የሚያበላሽበትን ስራ ውስጥ ሊገባ ነው ማለት ነው፣ ሊወጣ ነው። ስለዚህ ከሚወጣ ያኔ እንደዚሁ መሳጅዶችን መርጦ መግባት አለበት። ሌላው ደግሞ الدوام على المسجد፣ ኢዕቲካፍ ሲገባ ደዋም ሊኖረው ይገባል ማለት ነው። ለምሳሌ ኢዕቲካፍ ገባ፣ እዛ ፍራሽ አስገብቼ የሆነ ነገር አስገብቼ መስጊዱ ውስጥ ገባሁና خلاص ኢዕቲካፍ ነው ብዬ ከዛ በኋላ የሚፈልገው ነገር እየወጣው እየገባው ማንም ጋር እያወራው ምናምን የሚባል ነገር ከሆነ ይሄ አይደለም ኢባዳው። ኢባዳ ረሱላችን ሰለላሁ ዐለይሂ ወሰለም ያኔ ባደረጉት መልክ እንዲሆንልን ይሄንን ነው መጠበቅ ያለብን ማለት ነው። በጣም ነው ያሳሰብኩት።
ጀዛከላህ አብዱሽኩር፣ ጥሩ ማብራሪያ ሰጥተሃል። ሐሰን ወደ አንተ ልመለስና ሽሩጡን አብዱሽኩር ነግሮናል። አዳቡ የኢዕቲካፍ ስርዓቱ፣ አንድ ሰው ኢዕቲካፍ ሲገባ
የሚያበላሹም ሙብጢላቶችም አሉ፣ አዳቦችም ከዛ በፊት እሱን ብጠቅስ ግን
ሙብጢላቶችም አሉ፣ እንመለሳለን። ሙብጢላቱን እናስቀድም።
አዮ
ጠይብ፣ እሺ፣ አንድ ሰው ኢዕቲካፍ ሲገባ ከገባ በኋላ ኢዕቲካፉን የሚያበላሹበት ነገሮች ምን ምን ናቸው?
የሚፈቀዱለትም አብሮ እነዚህ
እሺ።
እንግዲህ ይሄ ኢዕቲካፍ የሚባለው ነገር ለወንድ ብቻም አይደለም ለሴቶችም ይፈቀዳል። እሱን ባጠቅሰውም እንጥቀሰው እንግዲህ ለሴቶችም ይፈቀዳል። አንዳንዶቹ ሴቶችን ሲከለክሉ የሚታዩ ሰዎች ስላሉ ማለት ነው።
ናም
ለሴቶች የሚፈቀደው በሁለት ሸርጦች ሊፈቀድላት ይችላል። ማለት ኢዛ አዚነ ዘውጁሃ ባለቤቷ ከፈቀደላት አስፈቅዳ ነው መሆን ያለበት። ባለቤቷን አስፈቅዳ ኢዕቲካፍ መግባት ትችላለች ሴትም ማለት ነው። ለምን? لأن عائشة رضي الله عنها استأذنت النبي صلى الله عليه وسلم ነቢያችንን ፍቃድ ጠየቀችና فأذن لها የአላህ መልእክተኛም ፈቀዱላት ማለት ነው።
ናም
እና ስለዚህ ባለቤት ያላቸው ሴቶች ባለቤቶቻቸውን አስፈቅደው ነው ወደ ኢዕቲካፍ መግባት የሚፈቀድላቸው ማለት ነው። ሌላው ደግሞ أن يكون اعتكافها እንትን ማለት ወደ ኢዕቲካፍ ሲሄዱ ፊትና የማይገጥማቸው መሆን አለበት። እንዲሁ ይህንንም አንዳንድ ዑለማዎች ተሕዚር ያደርጋሉ። ይህንንም አንዳንድ ሰዎች ደግሞ ይችን ተልካሻ ምክንያት አንዳንድ ሰዎች እንትን እያሉ ምእመናንን የሚከለክሉ አሉ ከኢዕቲካፍ። ይሄም የማይገባ ነው። አላህ Subhanahu Wa Ta'ala ነብያችን እንኳን ዓለይሂ ሰላቱ ወሰላም መዲና ከገቡ ጀምሮ ኢዕቲካፍን አልተውም ነው የሚባለው።
ሰለላሁ
ከእንደውም ኢማሙ ዙህሪ የሚባሉ አንድ ታላቅ ዓሊም ምን ብለዋል? እንደው በጣም አክብደው ነው የተናገሩት። ነብያችን ዓለይሂ ሰላቱ ወሰላም መዲና ከገቡ ጀምሮ ያልተውትን ዒባዳ በጣም ተረስቷል። አሁን ሁሉም ሐይ ሊያደርገው ይገባል፣ ወይንም ደግሞ ጠንካራ ሰው ይህንን ሊያውቀው ይገባል ማለት ነው። እና መስጊዶችን ክፍት ማድረግ ይኖርባቸዋል። ለምእመናኖች ደግሞ መስጊዶችን ማመቻቸት ይኖርባቸዋል ማለት ነው። ይሄን ሁላቸውም አጅር የሚያገኙበት ነው። እንደዚህ የሚከለክሉ ከሆነ ደግሞ ወንጀል እንደሚገጥማቸው ማለት ነው። የአላህን ቤት ዒባዳ እንዳይደረግበት ሙእሚኖችም ደግሞ ይህንን ፉርሷ ይህንን ትልቅ እድል እንዳይጠቀሙ የሚያደርጉ ሰዎች አላህን ይፍሩ። ለዒባዳ ራሱ የአጅሩን ተካፋይ ስለሚሆኑ እነሱም ራሱ ማመቻቸትና ህዝቡን መምከር ወጣቱን መምከር ነው የሚገባው ማለት ነው። እና የሚያበላሹ ነገሮችንም ጠቅሰሃል። የሚያበላሹ ነገሮች አሉት። ከሚያበላሹት መካከል አልኹሩጁ ሚን ገይሪ ዑዝሪ፣ ያለ ምንም ችግር ከመስጊድ መውጣት፣ ዒባዳ ወይንም ደግሞ ኢዕቲካፍን ከነየተ በኋላ ከኢዕቲካፉ ዝም ብሎ ብድግ ብሎ ከወጣ ኢዕቲካፉ ይበላሻል ማለት ነው። እንደገና እንደ አዲስ ካልጀደደው በስተቀር፣ እንደ አዲስ ካልጀመረ ማለት ነው። لغير الحاجة ከወጣ። ሌላው ደግሞ ጂማዕ ግንኙነት ማለት ነው። ይህም ያበላሻል። ይህን እንትን ሐይድም ያበላሸዋል። ቅድም እንደተጠቀሰው እነዚህ ሁሉ ያበላሹታል። ሐይድ፣ ኒፋሳ፣ እነዚህ ሁሉ ሪዳ والعياذ بالله እነዚህ ሁሉ ያበላሹታል ማለት ነው። ሌላው የሚፈቀድለትም ነገሮች አሉ ለሙዕተኪፍ ማለት ነው። ኢዕቲካፍ ላደረገ ሰው የሚፈቀዱለትን ማወቅ ይኖርበታል። ማንም ሰው ለሓጃ መውጣት ወይንም ደግሞ ሰው ያዞሽ ሓጃ የሚሉት የሚባል አለ። ፊቅህ ስንቀራ እንደዚህ ማለት ምንድነው? ይሄ ለሽንት ለእንትን ወደ እንደዚህ ወደ ሐማም ቢወጣ ይሄም ይፈቀዳል ማለት ነው። ምንም ቅሮት የሌለው ነገሮች ስለሆኑ ማለት ነው። ለምግብም መውጣት ይችላል። እዛው የማይመጣለትና የሚያመጣለት ቤተሰብ ከሌለው ወይንም ደግሞ የሚያቀርብለት ከሌለ እዛው አካባቢ ወይንም መስጊድ መውጣት ይችላል። ለምግብ ለመጠጣት እንደዚህ መውጣት ይችላል ማለት ነው። ይሄ አጅሩ እንዳለ ነው። ልክ ለዚህ ነገሮች ቢወጣ አጅሩ እየተቋረጠበት አይደለም ማለት ነው።
አይዋ።
በአንዳንድ ነገሮች እንግዲህ ይፈቀድለታል اشتغال መሆን፣ አንዳንድ ነገሮች busy ቢሆን ማለት ነው። ወይ ቢደወልለት ስልክ ይዞ ማለት ነው ቢያወራ፣ ወይንም ደግሞ ስለ ንግድ ራሱ ማለት እዛ መርካቶ የእንትን ዋጋውን ለማወቅ እንደዚህ ምን ብሎ ቢደውልለት ይህንን መናገር ይችላል። ምንም አይከለከልም ማለት ነው። የዋጋ እንትኖችን ቢናገር ማለት ነው። ይሄ ሁሉ የሚፈቀዱ ነገሮች ናቸው ማለት ነው። ደግሞ ሊዘይር የመጣውን ሰው ቢሸኝ ነቢያችን عليه الصلاة والسلام ኢዕቲካፍ አደረጉና ባለቤታቸው መጣች፣ ሶፊያ رضي الله عنها وأرضاها መጣችና መስጊድ መጥታ በጣም አዋራቻቸው። እንደዚህ ተጨዋወቱ ምናሉና ከዛ ብድግ አለች ወደ ቤቷ ልትመለስ ማለት ነው። ልትመለስ ብድግ ስትል ነቢያችን عليه الصلاة والسلام ብድግ ብለው ከመስጊድ በር እንደዚህ ሸኟት። ሲሸኟት ከእንደውም እዚህ ሐዲስ ላይ ነው ሁለት አንሷሮች እንደዚህ እንዳጋጣሚ ምሽት ነው ሲያዋቸው በጣም ፈጠን ፈጠን እያሉ ሄዱ። ነቢያችን عليه الصلاة والسلام ምን አሏቸው? على رسلكما አሉ። በዚህ አጋጣሚ ነው ይሄንንም የተናገሩት ማለት ነው። ቀስ በሉ إنها صفية አሉ። ባለቤቴ ሶፊያ ነች እኮ። እነሱም ድንግጥ አሉና ሱብሃንአላህ አሉ። ያ ረሱላላህ እኛ እርስዎን በሌላ እንደዚህ እንትን እንላለን ማለት ነው። አይ አይደለም፣ እንደዚህ ሳይሆን ሰይጣን ልባችሁ ላይ ሌላ ነገር ወይንም ሸር ነገር ልባችሁ ላይ ጥሎ ከሚቀድም እኔ ነገሩን ግልጽ ላድርግላችሁ ብዬ ነው አሉ። እና ስለዚህ ባለቤቱ መጥታ ብታዋራው እዛ መስጊድ ይሄን ይፈቀድለታል ማለት ነው። ሌላው ኢስቲኻ እንደዚህ ኸይማ ወይንም መጋረጃ እነዚህ ነገሮችን መጠቀም ይችላል። ክልክል አይደለም።
ኸልዋ ነገር ማለት ነው።
ሰዎችን የሚሰግዱ ሰዎችን የማይበረሩ ወይንም የሚያስቸግር ካልሆነ በስተቀር ማለት ነው። የሚያስቸግር ከሆነ አይፈቀድም። ይሄ ሁሉ ይፈቀዳሉ። ሌላው እስቲሐዳ ራሱ መግባት ይፈቀድላታል። እስቲሐዳ ማለት ይሄ ማለት የማያቋርጥ ደም ያለባቸው ማለት ነው።
የወር አበባ ያልሆነ።
የወር አበባ ያልሆነ ማለት ነው። እነዚህ መስጊድን ማለት በደንብ አድርገው ሰውነቷን ወደ እንዳይንጠባጠብ ብቻ ራሷን ጠብቃ ከሆነ እዛው ኢዕቲካፍ መቀመጥ ይፈቀድላቸዋል እንደዚህ አይነት ሴቶችም ማለት ነው። ሌላው ምንድነው የጠየቀኝ?
ሼህ ሐሰን እስኪ ኢንሻአላህ ሙብጢላትና ጀዋዝ ነው ሰፊ ማብራሪያ ነው የሰጠህን። ኢንሻአላህ ለአብዱሸኩር ፍርሳ ልስጠውና ተመልሼ እመጣለሁ። አብዱሸኩር ሐሰን የሚጨምር ያለው ነገር ላይ የረሳው ነገር የምትጨምረው ካለ ጨምርልንና አዳብ ኢዕቲካፍ ስርዓቱን አንተ ደግሞ ትንሽ።
ላይ ሐሰን በተናገረው ላይ የሚጨምረው ነገር የሚኖረኝ አይመስለኝም። በጣም በሚገባ ትንሹንም ትልቁን በሚገባ ገልጸዋል።
ሁሉንም ጨርሶታል። ናም ደስ በሚል አብራሪያ ነው ሐሰን።
በጣም ደስ ይላል። አላህ ጀዛውን ይክፈልለትና እና የቀጥታ ወደ አዳብ ኢዕቲካፍ ልግባና አወላን የኢዕቲካፍ ስነ ስርዓትና አዳቦቹ ያኔ ብዙ አሉት፣ ግን ከነዛዎቹ ያኔ በጣም ሁላችንም ልናውቃቸው የሚገባ ነውና አንደኛው ኢኽላስ ንያ ነው።
ናም
ንያውን ጥርት ማድረግና ለአላህ ብቻ ማድረግ ያለበት ይሄ የማንኛውም ዒባዳ የሚቀበልበት ትልቁ ተቀባይነት እንዲያገኝ ትልቁ መስፈርት ነው ማለት ነው። አላህ Subhanahu Wa Ta'ala ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን የሚለው አላህን Subhanahu Wa Ta'ala በዒባዳ እንዲያጣሩትና ለሱ ብቻ እንዲያደርጉት ነው የታዘዙት እንደሚለው ሁሉ ይሄ መጀመሪያ መቀደም ያለበት ነገር ነው። ሁለተኛ አልሂፋዙ ዐለል ወቅት፣ እዛው ሲገባ ጊዜውን መጠበቅና ጊዜውን መጠቀም አለበት። ማለት የገባበት አላማውን መርሳት የለበትም። ለምሳሌ እኔ ኢዕቲካፍ ነው ብዬ መስጊድ ስገባ የሆነ ነገር ልሰራ ነው ከቤት ወጥቼ የገባሁት። እዛን ጊዜን ኢዳረተል ወቅት አድርጎ ሰዓቱን ለእያንዳንዱ ነገር አካፍሎ ቁርአን መቅራት፣ ዝክር ማድረግ፣ ሱና ሰላትን ማብዛት፣ ዱዓ ማድረግና እንደዚሁም ደግሞ ጊዜውን በዚህ መልክ መጠቀም መቻል አለበት። ሶስተኛ ቅራአተል ቁርአን፣ ቁርአንን መቅራት አለበት። በዛ አድርጎ ቁርአን መቅራት አለበት ማለት ነው። ምክንያቱም ቁርአን የወረደው በረመዳን ውስጥ ስለሆነ ከዛም ደግሞ በሌለተል ቀድር በአሽር አልአዋኺር ስለሆነ በዛ ባለ መልክ ቁርአኑን መቅራት አለበት ማለት ነው። አራተኛው ቅለተ ነው፣ ብዙ አለመተኛት። ያለንበት መስጊድ ነው።
አብዱሸኩር ላቋርጥህ አንድ ጊዜ ስልክ አለኝ። አሎ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ እህትማማቾቹ ከኩዌት።
ወላሂ ዛሬ ምን ፕሮግራማችን ምን እንደሆነ አላወቅም። ዝም ብዬ አጋጣሚ ስለተመቸኝ የደወልነው እና ትንሽ ግጥም ነበረኝ።
የዛሬው ፕሮግራማችን እህታችን
ግጥሙን አንብብና እህቶቼንም አስተያየት እሰጣለሁ።
طيب እሺ፣ ግጥሙ አጠር ማለት አለበት፣ ሰዓት እያለቀ ነው።
ኢንሻአላህ። ግጥሙ ደግሞ ርዕሱ ስለ ረመዳንና ስለ ሌለቱል ቀድር ነው።
ኸይር እሺ፣ ከርዕሳችን ጋር የሚሄድ ነው። እሺ ፈደል።
ቢስሚላሂ ሸህረ ረመዳን ያ ረመዳን ያወቀበት ከአመት ወንጀሉ ለመዳን ወንጀል የሌለበት የሚሰጠው ልዩ ምንዳን መጣለት ሸህረ ረመዳን። ሸህረ ረመዳን ሸህረ ረመዳን ምንድን ነው? አላህ ያከበረውና የወደደው ውድ ነው። በውስጡም ለይለቱል ቀድር ያለበትም ነው። ለይለቱል ቀድር መቼ ይሁን? ለይለቱል ቀድር መቼ ይሁን? ያ ነፍስያ ያ ነፍስያ ቀንን የመረጥ ተረስ አትሁን፣ ሳይምታታብህ ሳታምታታ ይሁን አይሁን ሁሌም ብትጠብቅ ይሻልሃል። ሁሌም እያልክ ዛሬ ነው አሁን። አላህ ለባሪያው ደግን ሊለግሰው እንዴት እንደሚሳሳ፣ አላህ ለባሪያው ደግን ሊለግሰው እንደው እንዴት እንደሚሳሳ ተዘናግተህ እንቅልፍ ያልክ ካለህ ብድግ ብለህ ተነሳ። ረህመት ከሚሰጣቸው እንድትሆንና በረህመቱ እንዳትረሳ ካለፈው በኋላ አብዝህ ከንፈርን ከመምጠጥ ለኢባዳ እንዲመችህ ሳታበዛ ምግብና መጠጥ መጠበቅ አለብህ እንደ ጎበዝ ድመት እንደምትይዛት።
ሹክራን፣
ያሳፍራል ያልተሰራ አገኛለሁ ብሎ መጠበቅ፣ ያሳፍራል ያልተሰራ አገኛለሁ ብሎ መጠበቅ። ጀነት ለፈለገ ይበል ጸበል ጠንቀቅ፣ ጀነት ለፈለገ ይበል ጸበል ጠንቀቅ። ስላዳመጣችሁኝ አላህ ያክብርልኝ። በጣም አመሰግናለሁ።
በጣም እናመሰግናለን እህታችን። እኛም ሹክራን ለክ ሐሰን። አብዱሸኩር ጋር ነበርኩኝ። አዳቡ ላይ ቁርአን መቀራት አለበት፣ ቂራአቱ በጣም እንትን ማለት አለበት እያልክ ነበር።
ያው አደቡ ስለ አደቡ እየተናገር ነበር። አዎ
ሰዓት አለቀም እያሉ ነው። ኢንሻአላህ አዳቡን አጠር አድርገህ ንገረንና።
እና ያኒ ብዙ መተኛት የለብንም። ኢዕቲካፍ ከገባን በኋላ በኢባዳ ማሳለፍ መቻል አለብን ማለት ነው። እንደዚሁም ደግሞ ያኒ ከእንትን በጣም አስፈላጊ ያልሆኑ ወሬዎችን ተሰብስበን እያወራን ጊዜያችን ማበላሸትና ያኒ የበዛ ወሬ ውስጥ መግባት የለብንም። ሌላ ደግሞ የመስጂድ ንጽህና መጠበቅ እንደዚሁም ደግሞ የመስጂድ አዳቦችን መጠበቅ የአላህ ቤት ከመሆኑ አንፃር ማለት ነው። ያኒ ዱዓ ማብዛት አለብን። ሌለተል ቀድርን በሚገባ መጠበቅ፣ እዛ ሆነን እዛ ውስጥ እየተቀመጥን ያለ ሌላ መጥቶ ሌለተል ቀድርን አግኝቶ እኛ ማጣትና መክተር የለብንም ማለት ነው።
አይዋ ጀዛከላህ ሐሰን። አንድ ደቂቃ እንደ መልእክት ልስጥህ አጠር አድርግና እንግዲህ ኢዕቲካፍ የሚገቡ ወንድሞች እህቶችን የምትመክረው ነገር ካለ ሰዓት እያለቀ ነው።
ሐቂቃ እኔ ወንድሞቼን እህቶቼን የምመክረው ነገር ቢኖር በጣም በዚህ በቀሩት በጣም ብርቅዬ በሆኑ ቀናቶችና ሌሊቶች በጣም መበርታት ይኖርብናል። ዒትቅ አላህ Subhanahu Wa Ta'ala ከእሳት ነፃ የሚያደርግበት ሌሊቶችና ቀናቶች ስለሆኑ በጣም መጠንከር ይኖርበታል። በተለይ ደግሞ ዱዓ ላይ ማለት ነው።
አይዋ
ዱዓ ሲባል ለራሱም ለወንድሞቹም እንዲሁም ለእስልምናም በአጠቃላይ ለዓለም ላሉት ሙስሊሞች በጣም መበርታትና መጠንከር ይኖርበታል። ይህንን ማንም ሰው ሐቁ መሆኑ ማለት በጣም ዋጅብ መሆኑን አውቆ መጠንከር ይኖርበታል። በተለይ እነዚህ ብርቅዬ ሌሊቶች ላይ ማለት ነው።
ናም
ወንድሞቹን እህቶቹን የሚሰቃዩትም ማለት ነው ሊአጅል ዲን ይህንን ማስታወስ ይኖርበታል እያንዳንዱ ሙስሊም ማለት ነው።
ናም
እያንዳንዳችን ይሄ ከሆነ ኢንሻአላህ ወደፊት ደግሞ ለውጡን እናያለን ማለት ነው ኢንሻአላህ ቢኢዝኒላሂል ከሪም።
ጀዛከላህ ሐሰን። እንግዲህ አብዱሸኩርም ጀዛከላህ እዚህ ድረስ መጣችሁ ይህንን ፕሮግራም ስላቀረባችሁ አላህ ጀዛችሁን ይክፈላችሁ። ዛሬውን ፕሮግራም እዚህ ላይ እናቆማለን። ውድ የፕሮግራማችን ተከታታዮች አስርቱ የመጨረሻ የረመዳን የአስርቱ የመጨረሻ ቀናቶች የሚለው የዛሬው ፕሮግራማችን ኢንሻአላህ በዚሁ አጠናቀናል።
ሁላችንም ወደ ኢዕቲካፍ ለመግባት መጣር አለብን። ማንገባም ደግሞ ያልተመቸን በዱዓ መጠንከር አለብን። ይሄን 10 ቀን ኢንሻአላህ መጠንከር፣ የሙስሊሙን አህዋል የሙስሊሙን ሁኔታ እንዲቀየር ኢንሻአላህ ከወንጀላችን አላህ እንዲምረን ከባለፈው 20 ቀናቶች በተሻለ መልኩ መጠንከር፣ ቁርአን በመቅራትና የተለያዩ ዚክሮችን በማለት መጠንከር አለብን። በዱዓ አትርሱን። እኛም እንግዲህ ዱዓ እንትን እንላለን። የዛሬውን ፕሮግራም በዚሁ ጨርሰናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أمة.